ሰላም አረፈዳችሁ። እንኳን ለጾመ ፍልሰታ አደረሳችሁ። የዛሬው ፕሮግራም ነፍስ ይማር ነው። የአንድ እናታችንን ነፍስ ይማር እንላለን። እኚህ እናት ታቦተ ጽዮን ይባላሉ። ታቦተ ጽዮን በሉ። ታቦተ ጽዮን፣ ታቦተ ጽዮን፣ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። እንግዲህ የታቦተ ጽዮን ቤተሰቦች እጅግ በጣም እግዚአብሔርን ፈሪዎች ወይና ነዳያንን አክባሪዎች በመሆናቸው ሌላ ቦታ ላይ ወይም አምሳዮቻቸውን ሳይጠሩ እናንተን መርጠዋቸዋልና ለእነሱም መጽናናትን ይስጥልን። በድጋሚ ነፍስ ይማር፣ የታቦተ ጽዮን ነፍስ ይማር። በተጨማሪ ዛሬ በታቦተ ጽዮን ስም የተዘጋጀ ደግሞ አሁንም ነፍስ ይማር ቤት አለ። እስቲ አቶ አለማየሁ፣ የዛሬው አቶ አለማየሁ ዋላሜ፣ አቶ አለማየሁ ዋላሜ፣ አቶ አለማየሁ ዋላሜ እንግዲህ የዛሬው እድለኛ ሆነዋል። ነገር ግን ያው ነፍስ ይማር ነው። በታቦተ ጽዮን ስም ነው እንግዲህ የእሳቸውን ነፍስ ይማር ቤተሰቦቻቸው ይህንን ያሰሩሉት አሳየታለሁ።
እኔም ደስ ብሎኛል። እግዚአብሔር ይስጥልኝ፣ ነፍስ ይማርልኝ።
አቶ አለማየሁ ነፍስ ይማር ነው የተዘጋጀሉት ላሜራደስ የሚል ነው። የቤት ቁጥር 037 ሰውኛ። እንግዲህ ቤቱ ብቻ አይደለም። ይኸው እዚህ ጋር ፍራሽ አሉት። በጣም ታቦተ ጽዮን ነፍስ ይማር። ይኸው እንግዲህ የተባረከ ቤተሰብ እንደዚህ ነው። እዚህ ጋርም ደግሞ ስፖንጅ ፍራሽ አለ። ይሄንን እንግዲህ እናንተን ነፍስ ይማር ብለው የምሳ ፕሮግራም ከማዘጋጀት ባሻገር ለወንድማ ለአባታችን ለአቶ አለማየሁ ደግሞ በታቦተ ጽዮን ነፍስ ይማር ስም ይህን የመሰለ ቤት ሰርተውልናል። እንደዚህ እንደምትመለከቱት ነው። በሰውኛ ስም በነዳያን ስም ታቦተ ጽዮን ቤተሰቦችን ከልብ እናመሰግናለን። በድጋሚ የታቦተ ጽዮን ነፍስ ይማር፣ ነፍስ ይማር። የዛሬውን ነፍስ ይማር የታቦተ ጽዮንን ነው ነፍስ ይማር የምናስብለው። እንግዲህ ይህንን የምሳ ፕሮግራም ነፍስ ይማር የምታሰኘው ሁል ጊዜ ከሰውኛ ጋር የማጠፋ፣ ነዳያንን በእጅጉ የምታፈቅር፣ በተለያየ ጊዜ ከሰውኛ ጋር እንደ ቤተሰብ እያገዘችን ላለች እህታችን ሳባ ትባላለች። የእሷን የወላጅ እናት ነው ነፍስ ይማር የምናስብለው ወይም የምንለው። ስለዚህ ሳባ እጅግ በጣም በነዳያን ስም አሁንም መጽናናትን እንመኝልሻለን። ሰውኛ ሁሉ ጊዜ እንግዲህ ከዚህ ባሻገር በተለያየ ጊዜ ወላጅ እናትሽን አንረሳም። አንቺንም ደግሞ በጸሎት ሁሌ እናስታውስሻለን። እናመሰግናለን። እሺ፣ ስለዚህ ለዚች እህታችን የእናቷን ነፍስ ይማር፣ የታቦተ ጽዮንን ነፍስ ይማር እያለን ሰውኛ የእናንተን ምርቃትና ጸሎት እንደተጠበቀ ሆኖ ለእንደነዚህ አይነት ደግሞ በጎ ሰዎች እውቅና ይሰጣል። ሳባ ባለሽበት ይህንን እንደሚደርስ ተስፋ አደርጋለሁ። በያሬድ አማካኝነት ወረቀቱ ሰርተፍኬቱ አነባለሁ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወይዘሮ ሳባ። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እርስዎ በዕለቱ እነዚህን በርካታ ነዳያንን የታቦተ ጽዮንን ነፍስ ይማር በማሰኘት ስለጋበዙልን ከፍተኛ የሆነ ምስጋናችንን በነዳያኑ ስም እያቀረብን የታቦተ ጽዮንን ነፍስ ይማር እንላለን። ሳባ በድጋሚ መጽናናትን ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ተአምኖ ይትማጸን ደቀ ሰይጣን በቅድመ ዛቲ የቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ ወንሴብሐከ ንባርከከ እግዚኦ ወንትቀነይ ለስምከ ቅዱስ ሰግድ ለከ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። በሰላም ያሳድሩ ሥላሴ፣ በሰላም ያውሉን፣ በሰላም ያዋሉ ሥላሴ፣ በሰላም ያሳድሩን። እንኳን ለፍልሰታ ማርያም አደረሳችሁ። የታቦተ ጽዮን ነፍስ ይማርልን። የታቦተ ጽዮንን ነፍስ ይማርልን። የታቦተ ጽዮንን ነፍስ ይማርልን። አጥቃቸውን ያለምልምልን። አጥቅ ማለት ይቺ የተፈጠረች ልጅ ናትና ሳባን እግዚአብሔር አምላክ በረድኤት በበረከት ይጠብቅልን፣ በቦታው ይተካልን፣ በቦታው ይተካልን። አዎ እናታችን ወጉን አላጠፋባቸውም። እናቴ እናቴ ብላ እንደዚህ ያለ ማዕረግ አሳይታለች እና እግዚአብሔር አምላክ እድሜውን ጤናውን ይስጣት። እግዚአብሔር ባርክልን፣ እግዚአብሔር ይቀድስልን። ታቦተ ጽዮንን በገነት በመንግሥተ ሰማያት ያኑርልን። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዲያስተማረን እንጠራሃለን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ
ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን ያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ከማናውቀው ስህተት በጎ ምክር ይጠብቀን፣ መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ሀገራችን ኢትዮጵያን ይጠብቅልን፣ ሕዝባችንን ያኑርልን። ታቦተ ጽዮንን መንግሥተ ሰማያትን ገነትን ያሙላልን። ረድኤቱ በረከቱ ልጅቱን እግዚአብሔር አምላክ በቦታው ይተካልን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። እንኳን ለፍልሰታ ማርያም አደረሳችሁ። አስጀምሮ አነሳስቶ ያስጀመረን አነሳስቶ ያስፈጽመን። ረድኤቱ በረከቱ አይለይህ።
አሜን።
ያሬድ እግዚአብሔር ዕድሜና ጤና ይስጥህ።
አሜን።
ክፉን አርቆ በጎውን መርቆ ይስጥህ።
አሜን።
ክፉን አርቆ በጎውን መርቆ ጠባቂ መልአክ ከጎንህ አቁሞ ይስጥህ። ክፉ አይንካብህ፣ እጅ አይጣብህ፣ በረድኤት በበረከት ይጠብቅህ።
አሜን።
እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። የታቦተ ማርያምን ነፍስ ይማርልን።
ታቦተ ጽዮንን።
ማርያምን ታቦተ ጽዮንን ነፍስ ይማርልን። የታቦተ ጽዮንን ነፍስ ይማርልን።
ነፍስ።
አገረ ሕይወትን መንግሥተ ሰማያትን ያወርስልን።
አሜን።
አረፍ አረፍ በሉ። የታቦተ ጽዮንን ነፍስ ይማር።
አምስት።
ሁሌ እንደምንላችሁ እናንተ ጋር ከማምጣታችን በፊት መጀመሪያ ራሳችን እንግዲህ በተደጋጋሚ እንዳላችሁ አሁን እየቀረበላችሁ ያለ ማዕድ የታቦተ ጽዮን ነፍስ ይማር ነው። ስትቀበሉ ነፍስ ይማር እያላችሁ
ነፍስ ይማር እያላችሁ። በነገራችን ላይ እቺ እህታችን ቅድም የነገርኳችሁ የታቦተ ጽዮንን ፕሮግራም ያዘጋጀች እህታችን ሳባ ትባላለች። እንግዲህ በተለያዩ መንገዶች የምታግዝ እህታችን ነች። ስሟን ጠርተን አናውቅም። ዛሬ ግን በድፍረት ጠርተን እንግዲህ እሷንም እንድታመሰግኑልን ነው። ለመሰላችሁ በተለይ ዛሬ ይሄንን ያክል ሰው መመገብ ማለት ቀላል አይደለም አይደለ? እኛ ዛሬ ምግቡን ስንሰራ እያንዳንዱ ነገር ምን ያህል እየሄደ እየጨመረ እንደሆነ እያየን ነው። ይሄን ሲሆን ከጎናችን ለሚሆኑ ሰዎች ደግሞ ማመስገን አለብን አይደለ? ስለዚህ እናንተም ስትወጡ ታቦተ ጽዮን ነፍስ ይማር ስትሉ ያለችውንም እህታችንን ደግሞ በእድሜ በጤና ያቆይልን በሉልኝ። እሺ።
በዚሁ አጋጣሚ ይህንን ለምትከታተሉ ሁሉ እንግዲህ አሁን የታቦተ ጽዮን ነፍስ ይማር እያስባልን ያለ ነው። እንደምትመለከቱት የቀረበ የነፍስ ይማር ማዕድ አለ፣ እየቀመሱ ናቸው ያሉት። በተጨማሪ ከማዕዱ ባሻገር እንግዲህ መጠለያም ለአንድ አባታችን እንደዚሁ ሰጥታለች በነፍስ ይማር፣ በእናቷ ነፍስ ይማር። እና በዚሁ አጋጣሚ ልክ እንደነዚህ አይነት በጎ የሰውኛ ጋራ ቤተሰቦች የሳባን አርአያነት ወስዳችሁ በተለይ አሁን ያለንበት የክረምት ወቅት በጣም አስቸጋሪ ነው። ስለዚህ የተለያዩ ነገሮች ለነዳያን ያስፈልጋቸዋል። በምትችሉት አቅም ልደት፣ ሰርግ፣ 40፣ 80 የተለያዩ በዓላትን ማክበር ለምትፈልጉ ሁሉ፣ ነዳያንን ማገዝ ለምትፈልጉ ሁሉ ከወዲሁ በነዳያን ስም ጥሪያችንን እናስተላልፋለን። የታቦተ ጽዮንን ነፍስ ይማር።
ነፍስ ይማር።
ነፍስ ይማር።
እሺ።
እንግዲህ ያው በጥሩ ሁኔታ ታዲያ የታቦተ ጽዮንን ነፍስ ይማር በዚህ አይነት መልኩ በጥሩ ሁኔታ ላይ ተጠናቋል። እንደምትመለከቷቸው እንግዲህ ነዳያን የታቦተ ጽዮንን ነፍስ ይማር እያሉ እየወጡ ናቸው። በተገኙበት ነው የተጠናቀቀው። የታቦተ ጽዮንን ነፍስ ይማር እያሉ በርካታ ነዳያኖች
ወደዚህ ወጣ። አይ ወጣ እያላችሁ ጠጡ። ወጣ እያላችሁ ካልጠጣችሁ አይሆንም።
ታቦር ታቦተ ጽዮን ነፍስ ማርልን።
ታቦተ ጽዮን።
ይሄን አድርጋ እኔ በረንዳ ላይ ያለሁትን እንደ በማድረጓ ከባድ መቼም እድሜ የሚሰጥና የምትነሳ ቢሆን የእሷን ቦታ ለእኔ ያድርግልኝ የሚል እንደውም እምነት ይኖረኛል። ከውጭ ያለው በጤና በዝናብ ውስጥ እንትን አጥቼ ባለሁበት ላይ ይሄን በማድረጓ በጣም በጣም እንትን ነበር የምለው። ቤተሰቦቻቸውን እግዚአብሔር ባሉበት ቦታ ላይ ሆኖ እግዚአብሔር እሱ ምሕረቱና ምርቃቱን እሱ ያድርስላቸው። እኔም ሌላም ነገር የምለው ነገር የለም። አሁንም በጸሎትም አልረሳም፣ ሲገባ ሲወጣም ታቦተ ጽዮንን አልረሳም። አንቺንም መጽናናቱን ይስጥሽ፣ ሳባ መጽናናቱን ይስጥሽ፣ ለረዥም ኑሮ እድሜ ለመኖር ያብቃሽ። እኔንም ደግሞ እንዳደረሽኝ እግዚአብሔር ደግሞ ያስደስትሽ። እና እኔ እየገባው እየወጣው ደብረ ጽዮንን ነፍስ ይማር እያልኩ ነው በምስጋና የሚገባውና አመሰግናለሁ። አልረሳውም።